የኢትዮጵያ መንግስት አሰብን እንደሚያስመልስ በግልጽ ተናገረ። በኢትዮጵያና በኤርትራ መካከል አዲስ ክስተት ተፈጥሯል። በአማራ ክልል እየተደረገ ያለው ውጊያ ተጠናክሮ ቀጥሏል። በዚህ ሳምንት በተለያዩ ቀጠናዎች ጠንካራ ውጊያ የተደረገ ሲሆን ከፍተኛ አዋጊዎች መገደላቸውን ለማወቅ ችለናል። በመጽሔታችን ከስፍራ ያገኘናቸውን መረጃዎች እናስቃኛችኋለን። የኤርትራ ወታደሮች አማራ ክልል ውስጥ ተገኝተዋል። ከዚህ በፊትም ከኤርትራ ድጋፍ ይደረግላቸዋል በሚል ሲነገር የቆየ ሲሆን የኤርትራ ወታደሮች ከፋኖ አዛዦች ጋር ታይተዋል። በስፋት እናስቃኛችኋለን። በአማራ ክልል ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው ታጣቂ ኃይል ላይ ከፍተኛ እርምጃ ተወስዶበታል። የታጣቂ ቡድኑ ከፍተኛ አመራር ተማርኳል። ዛሬ በእንግድነት ወደ ቤታችን የመጣችሁ እንኳን ደህና መጣችሁ ብለናል። Subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ። በጋዜጠኞች የተመሰረተ ተአማኒ መረጃዎችን የሚያደርሳችሁ ሚዲያ ነው። አክብረናችሁ እንሰራለን። Like እና share ም አይረሳ። ወደ መጽሔታችን እንለፍ። በአማራ ክልል የተለያዩ ቀጠናዎች በጸጥታ ኃይሎችና ራሱን የአማራ ፋኖ ብሎ በሚጠራው ታጣቂ ኃይል መካከል ጠንካራ ውጊያ ሲደረግ ቆይቷል። በሰሞኑ የተደረገው ውጊያ እጅግ በጣም ከባድ ውጊያ ሲሆን ከፍተኛ የፋኖ አመራር በጦርነቱ ተገድለዋል። ከፍተኛ አመራር የነበረው ኮሎኔል ታደሰ እሸቴ የክብር መስዋዕትነት ተቀብሏል በማለት አመራሩ መገደሉን አምነዋል። የፌዴሪ መከላከያ ሰራዊት በበኩሉ በጎንደር ራሱን የጽንፈኛው ፋኖ ምክትል ሰብሳቢ ወታደራዊ አዛዥ ብሎ የሚጠራው ታደሰ እሸቴ ከነ ቡድኑ አባላት ደምስሰነዋል ብለዋል። መከላከያ ሰራዊቱ አክሎም አመራሩን ጨምሮ 19 የጽንፈኛ ቡድን አባላት በመግደል 8 የማረከ ሲሆን ክላሽ 19፣ ብሬን 2፣ የቃታ መሳሪያ 7፣ ሽጉጥ 2፣ በአጠቃላይ የተለያዩ አይነት 30 መሳሪያዎች እንዲሁም ቦምብ 10፣ የወገብ ትጥቅ 11፣ የክላሽ ካዝና 20፣ የተለያዩ ጥይቶች 1165፣ የመገናኛ ቻርጀር 2፣ የመታወቂያ ማተሚያ ማሽን 1 ከነ ዶክመንቱ በመማረክ ከፍተኛ ድል አስመዝግበናል ብለዋል። በመከላከያ ሰራዊቱ በደቡብ ጎንደር ዞን የተሰማራው የምስራቅ እዝ ኮር 1 በኮሩ ስር የሚገኝ አንድ ሬጅመንት በእንደቤቴ ወረዳ ሌባ መጣያ ተብሎ በሚጠራው ስፍራ ተደብቆ ህዝብን እየዘረፈና እያሰቃየ የነበረ ኃይል ወታደራዊ ስውርነትን ተጠቅመን ካምፑን ሙሉ ለሙሉ በማውደም ከመሳሪያ እስከ ተተኳሽ ማርከናል ብለዋል። አንዳንድ ለፋኖ ውግንና ያላቸው ሚዲያዎች ለኮሎኔሉ ግድያ ራሱን የአማራ ህዝባዊ ድርጅት በሚል የሚጠራው በአቶ እስክንድር ነጋ የተመሰረተውን ቡድን ተጠያቂ ሲያደርጉ ሰምተናል። በሌላ በኩል መከላከያ ሰራዊቱ በአማራ ክልል ኦሮሞ ብሔረሰብ አስተዳደር ዞን ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው ታጣቂ ኃይል ላይ እርምጃ መውሰዱን ገልጿል። የኮማንዶና አየር ወለድ እዝ ሬጅመንት በታጣቂ ቡድን ላይ እርምጃ ወስዷል ሲል ገልጿል። በአማራ ክልል ኦሮሞ ብሔረሰብ አስተዳደር ዞን በአርጡማ ፈርሲ ወረዳ 05 ቀበሌ ሬጅመንቱ በታጣቂ ቡድን ላይ በወሰደው እርምጃ በርካታ የታጣቂ አባላት በመደምሰስ የተቀሩትን ከበርካታ ትጥቅ ጋር መማረኩን የኮማንዶ ሬጅመንት አዛዥ ሻለቃ ታሪኩ ሸሜቦ መናገራቸውን ሰራዊቱ ገልጿል። 13 የኦላ አመራሮች መደምሰሱን፣ 132 የቡድኑ አባላት ከነትጥቃቸው እጅ መስጠታቸውንና አንድ ብሬን፣ ሁለት ዝናር፣ አንድ የብሬን ተቀያሪ አፈሙዝ፣ በርካታ ኤምኬ ጠመንጃዎች፣ 24 ካዝና፣ አራት የእጅ ቦምብ፣ አንድ የጦር ሜዳ መነጽር፣ አንድ ጄኔሬተር፣ አራት የወገብ ትጥቅ ማርከናል ብለዋል። እጅ ከሰጡት መካከል ቡድኑን በዋነኛነት ሲመራ የነበረው ጃል ጉራቻ አፍሪካ ከጃል መሮ ጋር በመገናኘት ተልእኮችን እየተቀበለ የቡድኑን ዓላማ እያስፈጸመ መቆየቱን ሰራዊቱ አስታውቋል። ይህ በእንዲህ እንዳለ የኤርትራ ወታደሮች አማራ ክልል ውስጥ መታየታቸው ብዙዎችን አነጋግሯል። የቀድሞ የሀገሪቱ ፕሬዝዳንት ዶክተር ሙላቱ ተሾመ የኤርትራ መንግስት የፕሪቶሪያውን ስምምነት ለማደናቀፍ በአማራ ክልል ታጣቂ ኃይል አደራጅቷል በሚል በአልጀዚራ በተሰራጨ መረጃ መክሰሳቸው ይታወሳል። ይሁንና እስካሁን ራሱን የአማራ ፋኖ ብሎ የሚጠራው ኃይል ከኤርትራ መንግስት አለው ስለተባለው ግንኙነት አላወራም። ይሁን እንጂ ሰሞኑን ራሱን የአማራ ፋኖ በወሎ ብሎ የሚጠራው ታጣቂ ኃይል አዛዥ ምህረት ወዳጆ ወይም በቅጽል ስሙ ምሬ ወዳጆና ሌላ የታጣቂ ኃይሉ አባል የኤርትራ መከላከያ ሰራዊት ዩኒፎርም ከለበሰ ወታደር ጋር አብረው ተቀምጠው የሚያሳይ ቪዲዮ በማህበራዊ ሚዲያዎች ተሰራጭተዋል። የኢትዮጵያና የኤርትራ አክቲቪስቶች የቃላት ጦርነት በተጧጧፈበት በዚህ ወቅት ለዚህ ታጣቂ ኃይል እንታገላለን የሚሉ ተጽዕኖ ፈጣሪ አክቲቪስቶች ኢትዮጵያና ኤርትራ ቢዋጉ ለኤርትራ እናግዛለን፣ ፋኖ ከኤርትራ ጎን ሆኖ ይዋጋል ሲሉ ተደምጠዋል። አብዛኞቹ ይህን ሀሳብ ሲያንጸባርቁ የነበሩ አክቲቪስቶች ከፋኖ አመራሮች ቅርብ ግንኙነት ያላቸው፣ በተደጋጋሚ በሚዲያ የፋኖ አመራሮችን interview ያደረጉ በመሆኑ ይህ አቋም የፋኖ አቋም የመሆን እድሉ የሰፋ ነው ተብሏል። የኢፌዴሪ መከላከያ ሰራዊት ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከታሪካዊ ጠላቶቻችን አብረው እንወጋችኋለን ይሉናል ሲሉ የአድዋ ድል በዓል ሲከበር ባደረጉት ንግግር ወርፈዋቸዋል። ፊልድ ማርሻሉ በስም ባይጠቅሱም ኤርትራ ኢትዮጵያን ከውስጥ ኃይሎች አብራ ልትወር የተዘጋጀች ነው ሲሉ ተናግረዋል። እዚህም እዛም የሚንገጫገጩ ብለው የውስጥ ታጣቂ ኃይሎችን በመግለጽ እኛ ለእነርሱ አይደለም የምንዘጋጀው ብለዋል። ፊልድ ማርሻሉ ለብሔራዊ ጥቅማችንና ለሉዓላዊነታችን እየተዘጋጀን ነው ያለነው ብለው በመቀጠል የቀይ ባህር አባል እንሆናለን ብለዋል። ይህ የፊልድ ማርሻሉ ንግግር በኤርትራውያን ውስጥ ከፍተኛ ስጋት እንደፈጠረ ለማወቅ ተችሏል። ፊልድ ማርሻሉ በግልጽ ስማቸውን ባይጠሩም ለኤርትራውያን ያስተላለፉት መልእክት ሰሞኑን ረገብ ብሎ የነበረውን የቀጠናውን ጦርነት አዝማሚያ ያፋፍማል እየተባለ ነው። በተያያዘ መረጃ ተመድና የአውሮፓ ህብረት የኤርትራ ወታደሮች ከኢትዮጵያ ድንበር ለቀው እንዲወጡ አሳሰቡ። የተባበሩት መንግስታት ድርጅት ተመድና የአውሮፓ ህብረት በስዊዘርላንድ ጄኔቫ እየተካሄደ ባለው 58ኛው የሰብአዊ መብቶች ጉባኤ የኢትዮጵያ ድንበር ውስጥ የሚገኙ የኤርትራ ወታደሮች ሙሉ ለሙሉ ለቀው እንዲወጡ አሳሰቡ። የአውሮፓ ህብረት በጉባኤው ላይ ባቀረበው መግለጫ ሳይወጡ የቀሩ የኤርትራ ወታደሮች ከድንበር ለቀው እንዲወጡ፣ ተፈጽሟል በተባሉ የሰብአዊ መብት ጥሰቶች ላይ ተአማኒና ገለልተኛ አካል ሙሉ ምርመራ እንዲያካሄድ ጥሪ አቅርበዋል። የአውሮፓ ህብረት በሰሜን ኢትዮጵያ ጦርነት ወቅት በሰብአዊ መብትና በዓለም አቀፍ ሰብአዊ አገልግሎቶች ላይ ተፈጽሟል ባላቸው ጥሰቶች ሰለባ የሆኑ ኢትዮጵያውያንና ጥገኝነት ፍለጋ ወደ ኢትዮጵያ የሸሹ ኤርትራውያን ፍትህ ማግኘት አለባቸው ሲል አሳስበዋል። የአውሮፓ ህብረት የካቲት 20 ቀን 2017 ለጉባኤው ባቀረበው መግለጫ በኤርትራ የሚፈጸመው የሰብአዊ መብት ጥሰት ያሳስበኛል ብለዋል። በተመሳሳይ በዚሁ መድረክ የተባበሩት መንግስታት ድርጅት ተመድ የሰብአዊ መብቶች ኮሚሽን ኮሚሽነር ባቀረበው መግለጫ የኤርትራ ወታደሮች የሰሜን ኢትዮጵያ ጦርነት የቆመበትን የፕሪቶሪያ ስምምነት እየጣሰ መሆኑን ጠቅሶ ከአካባቢው እንዲወጣ አሳስበዋል። የዋና ኮሚሽነሩ ቢሮ የኤርትራ ወታደሮች በትግራይ ክልል ግልጽ የሆነ ጥቃት፣ ጠለፋ፣ አስገድዶ መድፈርን ጨምሮ የንብረት ዘረፋ፣ የዘፈቀደ እስር እየፈጸሙ መሆናቸውን ተአማኒ የሆኑ መረጃዎች አለን ብለዋል። በመሆኑም የኤርትራ ወታደሮች በአስቸኳይ ከትግራይ ክልል ለቀው እንዲወጡ በማለት ጥሪ አቅርበዋል። ተመድ በመግለጫው ከቅርብ ጊዜ ወዲህ በኢትዮጵያና በኤርትራ መንግስት መካከል በተለየ መንገድ የሚገለጽ የፖለቲካ ትኩሳቶች እየተስተዋሉ ነው ብለዋል። ውድና የተከበራችሁ ቤተሰቦቻችን፣ የዛሬው መጽሔታችን በዚህ ተጠቃሏል። ከኛ ጋር ስለነበራችሁ ከልብ አድርገን እናመሰግናለን። በጋዜጠኞች የተመሰረተ ሐቀኛና ተአማኒ መረጃዎችን በኃላፊነት የሚያቀርብ ሚዲያ ነውና subscribe በማድረግ ቤተሰብ እንድትሆኑ እንዲሁም like ና share እንድታደርጉ በታላቅ ትህትና እንጠይቃለን። ሰላም።